አስቀድሞ ቃል ነበረ ያለውን እዚህ ጋር የሕይወት ቃል ይለዋል። ጨርሶ ለጠፋው ትውልድ የመዳን ተስፋ ነበር። እግዚአብሔር ከተናገረ የሚናገረው በእርሱ ብቻ ነው። ታማኝ ተደርገን የተሾምነውም ስለሱ ልናወራ በሰውነቱ ሊረዳው ቀርቶ ፍጥረት ራሱ የሚደነግጥለት፣ መላእክት ራሱ የሚደነግጡለት የባህሪው ምሳሌ የመልኩ መንጸባረቂያ ሆኖ ሁሉን በስልጣኑ ቃል እያስገዛና እየገሰጸ ክብር ለስሙ ይሁን። ሰላም ለእናንተ ይሁን። እንዴት ናችሁ? ይህ ይራራል ሚዲያ ነው። በይራራል ሚዲያ የእግዚአብሔርን ምሕረት፣ ፍቅር፣ ቸርነትና ርኅራሄ እንነጋገራለን። እግዚአብሔር ቸርና መልካም አምላክ ነው። ስለዚህ በዚህ ሚዲያ ላይ ይህንን ሐሳብ እንድንነጋገር፣ የእግዚአብሔርን መልካምነት እንድናወራ የረዳንን እግዚአብሔርን እያመሰገንን ዛሬ ደግሞ እኔ ወንድማችሁ አቤኔር የእግዚአብሔርን ቃል ይዤ መጥቻለሁኝ። አስተማሪው መንፈስ ቅዱስ ነው። እኔም ከእናንተ ጋር አብሬ ተማሪ ነኝ። ነገር ግን በሚመጣው ቃልና በሚያልፈው የእግዚአብሔር መንፈስ ሁላችንም እንድንጎበኝ መልካም ምኞቴ ነው። ከእናንተ ጋር የእግዚአብሔርን ስም አመሰግንና ወደ ዛሬ የዕለቱ ቃል አልፋለሁኝ። ክብር ለእግዚአብሔር ይሁን። ይህንን ስትከታተሉ ሁላችሁም like፣ share እና subscribe ማድረግ አትዘንጉ ብዬ በጌታ ፍቅር አሳስባችኋለሁኝ። እግዚአብሔር አባት ሆይ ዛሬ ፈቃድህ ሆኖ ይህንን እንድናደርግ፣ እንድንናገር፣ እግዚአብሔር ሆይ እንድናወራ፣ ስላንተ እንድንመሰክር፣ ስላንተ እንድናስብ ስለረዳህን እግዚአብሔር ሆይ አመሰግንሃለሁኝ። በክርስቶስ ኢየሱስ ስም በዚህ ቃል ውስጥ እኔ ባሪያህ እንዲሁም የሚሰሙ እግዚአብሔር ሆይ መጎብኘት እንዲሆንልን፣ መነካት እንዲሆንልን፣ ልባችን መነካት እንዲሆንለት በክርስቶስ ኢየሱስ ስም እለምንሃለሁኝ። ተርፎ ያለውን ጊዜ እንዲሁም ደግሞ ይህንን platform እንድትቆጣጠር መንፈስ ቅዱስ ላንተ አሳልፌ የሰጠውኝ ከእግዚአብሔር ሐሳብ ከጌታችን ሐሳብ ውጪ የሆነ ሐሳብ ሁሉ በክርስቶስ ኢየሱስ የስም ስልጣን አሁን ጸጥ እንዲል በኢየሱስ ስም አዛለሁኝ። ስምህ ይባረክ። ጌታ ኢየሱስ ክርስቶስ የተባረከ ይሁን። እንግዲህ በሚዲያ በዩቲዩብ ቻናላችንና በማንኛውም አጋጣሚ ይህንን መልእክት የምትሰሙ ሁላችሁ ዛሬ እግዚአብሔር እንድንነጋገርበት ከሰጠን ከዚህ ከመጽሐፍ ቅዱስ ክፍል ተነስቼ ሌሎቹን ሐሳቦች እንነጋገራለን። ዛሬ በዮሐንስ ወንጌል ምዕራፍ 1 ከቁጥር 1 እስከ 3 ባለው የእግዚአብሔር ቃል ክፍል የስብከቴን ወይም ደግሞ የትምህርቴን ርዕስ እጀምራለሁኝ ማለት ነው። ስለዚህ ይህንን የእግዚአብሔር ቃል ክፍል አሁን አነባለሁኝ። ክብር ለእግዚአብሔር ቃል ይሁን። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ይህም በመጀመሪያ በእግዚአብሔር ዘንድ ነበረ። ሁሉ በእርሱ ሆነ፣ ከሆነውም አንዳች ያለ እርሱ አልሆነም ይላል። ክብር ለእግዚአብሔር ይሁን። ዮሐንስ ይህንን የመጽሐፉ የመልእክቱ ወይም የወንጌል የተጻፈው ወንጌል መጀመሪያ አድርጎታል። ይህ ሐሳብ እያንዳንዱ መስመር እጅግ በጣም ጥልቅና መዘርዘር እና መጠናት የሚገባ ሆኖ ሳለ ነገር ግን በሶስት ቁጥሮች ውስጥ ብቻ ተቀምጦ እናገኘዋለን። ለብዙዎች ይሄ በጣም ከባድና ለመረዳት በጣም ጥልቅ የሆነ ሐሳብ ነው። በእርግጥ ሐሳቡም እጅግ በጣም ጥልቅ ነው። ዮሐንስ ይህንን ሲጀምር በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ነበረ፣ ቃልም እግዚአብሔር ነበረ። ይህም በመጀመሪያ በእግዚአብሔር ዘንድ ነበረ። ሁሉ በእርሱ ሆነ፣ ከሆነውም አንዳች ስንኳ ያለ እርሱ አልሆነም ይላል። ያለ እርሱ ምንም አንዳች ስንኳን ያልሆነ፣ ሁሉ ነገር ደግሞ በእርሱ የሆነ፣ ይህ በእግዚአብሔር ዘንድ የነበረ ደግሞ ራሱ እግዚአብሔር የሆነ በእግዚአብሔርም የነበረ በመጀመሪያም የነበረ ብሎ እጅግ በጣም ከባድ ሐሳብን ይነግረናል። ወገኖቼ ይህ ቃል በእግዚአብሔር ዘንድ የነበረ ደግሞ ራሱ እግዚአብሔር የሆነ ነው። ይህ ቃል አንዳች ያለ እርሱ ያልሆነ ሁሉ ነገር ደግሞ ሁሉ ስንል ሁሉ ነገር ደግሞ በእርሱ የሆነ ይለናል።
ክብር ለእግዚአብሔር ይሁን። ይህ በመጀመሪያ የነበረ ነው። የሚነግረን መኖሩን ነበረ ብሎ ነው የሚነግረን እንጂ ከዚህ ያለፈ ደግሞ የሚነግረንም የተገለጠ ነገርም የለም። ይህ ቃል በመጀመሪያ የነበረ፣ በእግዚአብሔር ዘንድ የነበረ፣ እርሱ ራሱ ደግሞ እግዚአብሔር የሆነ። አይገርምም? እኔ ደጋግሜ ደጋግሜ ሳስበው በጣም ይገርመኛል። በጣም ከሚገርመኝ ነገር ደግሞ ምንድን ነው? ዮሐንስ ይሄንን እያለ እያዘጋጀን ያለው ለምንድን ነው ብዬ ሳጠና፣ ዮሐንስ ይሄንን እያለ እያዘጋጀን ያለው በዮሐንስ ወንጌል ምዕራፍ 1 እዚሁ ምዕራፍ ላይ ከቁጥር 14 ላይ ቃልም ስጋ ሆነ ይለናል። Wow! አሁን እዚህ ጋራ ነው ነገሩ። ቃልም ስጋ ሆነ። ይሄ እጅግ በጣም magnificent የሆነ፣ መጀመሪያ የሌለው፣ መነሻ የሌለው፣ ነገር ሁሉ በሱ የተከናወነለት፣ ሌላ ነገር ሆነ ቢለን ምንም ላይገርመን ይችል ይሆናል። በብርሃን ተገለጠ፣ አዲስ ዓለምን ፈጠረ። እንደገና ስለ እሱስ እንደሰማነው ያሉ ትላልቅ በእሳት፣ በነበልባል፣ በመንኮራኩር፣ በሱራፌልና በኪሩቤል ከአንድ ስፍራ ወደ አንድ ስፍራ ሄደ። በነጎድጓድ ድምፅም ተናገረ። በጭስና በእሳት ተገለጠ። ተራሮችና ወንዞች ቀለጡ፣ ምድር ተሰነጣጠቀች ቢለን አይገርመንም ነበር። ነገር ግን ዮሐንስ ይህንን እያለ እያዘጋጀን ቃልም ስጋ ሆነ ይለናል። ሃሌሉያ! ቃልም ስጋ ሆነ ይለናል። Wow! ቃልም ስጋ ሆነ። ይህ የመጀመሪያው ተአምር ነው። ጆሮን እጅግ በጣም ጭው የሚያደርግ ነው ወገኖቼ። እኛ ራሱ ከመስማት የተነሳ ተደጋግሞብን ነው እንጂ ቃልም ስጋ ሆነ ተብሎ የሚናገረው ከላይ በመግቢያው እንደዛ የሚያስረዳን ነገር ሁሉ በእሱ የሆነውን፣ ያለ እርሱም አንዳችስ እንኳን ያልሆነውን፣ ሁሉን ወደ መኖር ያመጣውን፣ በመጀመሪያ የነበረውን፣ መጀመሪያነቱ የሚቆጠር ያልሆነ፣ አንድ ተብሎ የማይጀመርለት፣ ከዚህ ጋር ተነሳ የማይባልለት ልዩ የሆነ አምላክ ነው። እና ዮሐንስ ምን ይለናል? እሱ ስጋ ሆነ። ክብር ለእግዚአብሔር ይሁን። ደግሞ ይቀጥልና በራሱ በዮሐንስ በተጻፈ በዮሐንስ በመልእክቱ ላይ በዮሐንስ መልእክት ምዕራፍ 1 ላይ ደግሞ እንደዚህ ይለናል። ስለ ሕይወት ቃል ከመጀመሪያ የነበረውን የሰማነውን ዓይኖቻችን ያዩትን የተመለከትነውንም እጆቻችን የዳሰሱትን እናወራላችኋለን ይላል። በጣም ነው የሚገርመው ወገኖቼ። ስለ ሕይወት ቃል ከመጀመሪያ የነበረውን አስቀድሞ ቃል ነበረ ያለውን እዚህ ጋር የሕይወት ቃል ይለዋል። ሕይወትን የሚሰጥ ቃል ማለት ነው። አለመኖርን ይሁን ብሎ ሲል መሆንን የሚያደርገው ሁሉ በእርሱ ሆነ የተባለው ላይ ሁሉ ላይ ሕይወትን መስጠት የቻለው ስለ እርሱ በመጀመሪያ ስለነበረው ስለ እርሱ ስለሰማነው ስለ እሱ እነ ዮሐንስ አስቀድመው ሰምተው ነበረ። ምክንያቱም እስራኤላውያን ስለሆኑ፣ አይሁዶች ስለሆኑ፣ የእግዚአብሔር የኪዳን ሕዝብ ስለነበሩ አስቀድመው ነው የሰሙት። ስለዚህ ስለሰማነው አወራላችሁ እንናገራለን ይላል። ስለ እሱ እንናገራለን፣ ስለ እሱ እናወራለን። እዚህኛው ቁጥር ላይ ደግሞ እዚህኛው ክፍል ላይ ደግሞ እጅግ በጣም ለየት ያለ ነገር ይናገራል። ምንድን ነው የሚለው? በአይኖቻችን አየነው። My God፣ በአይኖቻችን ያየነውን የተከተልነውን እጆቻችን የዳሰሱትን እናወራለን። ወገኖቼ ጌታ ኢየሱስ ክርስቶስ ከአብርሃም በፊት እኔ ነበርኩኝ ስላለ፣ እኔ አለሁ ስላለ፣ እኔ የእግዚአብሔር ልጅ ነኝ ስላለ፣ በዚህ ምክንያቶች ነው ጌታ ኢየሱስ ክርስቶስ ሊገሉት ሲፈልጉት የነበረው። ጌታ ኢየሱስ ክርስቶስ ደግሞ ከከበረና በአብ ቀኝ ከፍ ከፍ ብሎ ከተቀመጠ በኋላ ዮሐንስ የሚናገረው እጅግ በጣም ከባድ የሆነ ነገር ነው።
ይሄ ንግግር ለአይሁዶች በቀላሉ በጆሮአቸው የሚገባ አይደለም። በቀላሉ ሊሰሙትና ሊዋሃዳቸው ሊወርድላቸው ምን እያልክ ነው ብለው ደግሞ ሊጠይቁት የሚያስችላቸውን ነገር አይደለም የሚናገረው። እየተናገረ ያለው የእስራኤል አምላክ ያህዌ የምንለውን የእስራኤል አምላክ ስሙን ለመጥራት የሚፈሩትና የሚንቀጠቀጡትን ስለ እርሱ ነው የሚያወራው። ስለ ሕይወት ቃል በመጀመሪያ ስለነበረው በመጀመሪያ የነበረውን የሰማነውን እንደ አይሁድ እንደ እስራኤል በብዙ መንገድና ጎዳና እግዚአብሔር ሲናገር አስቀድመው የሰሙትን እሱን አምጥቶ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ ይላቸውና እሱ ራሱ ቃል ነበረ ይላል። አይገርማችሁ? እሱ ራሱ ቃል ነበረ፣ ቃልም እግዚአብሔር ነበረ። ሃሌሉያ! ቃልም እግዚአብሔር ነበረ፣ ይህም በእግዚአብሔር ዘንድ ነበረ፣ ሁሉ በእርሱ ሆነ፣ ከሆነውም አንዳችስ ያለ እርሱ የሆነ የለም። ክብር ለእርሱ ይሁን፣ ክብር ለስሙ ይሁን፣ ክብር ለስራው ለአደራረጉ ይሁን። ሃሌሉያ! ይህንን አየነው ይላል። አይኖቻችን አዩት። ይህንን ያየነውን ደግሞ የተመለከትነውን ደግሞ እጆቻችን ዳሰሱት። ዛሬ ደግሞ እርሱን እናወራዋለን ይላል። ከዚህ ምዕራፍ ውስጥ አይኖቻችን አዩትና ተመለከትነው እጆቻችንም ዳሰሱት የሚለው በቀጥታ በዮሐንስ ወንጌል ምዕራፍ 1:14 ላይ ቃልም ስጋ ሆነ የሚለውን ፍቺ ይሆነዋል ማለት ነው። ቃል ስጋ ስለሆነ እነ ዮሐንስ በአይኖቻቸው አዩት፣ በእጆቻቸው ዳሰሱት። ክብር ለእግዚአብሔር ይሁን። ይሄ ሰው በሰውነቱ ሊረዳው ቀርቶ ፍጥረት ራሱ የሚደነግጥለት፣ መላእክት ራሱ የሚደነግጡለት ነው። ይህ እንዴት ሊሆን ይችላል የሚያስብል እውነት። ነገር ግን ይህ ሆነ ይለናል። ክብር ለእግዚአብሔር ይሁን። ይህ የሆነበት ደግሞ ምክንያት ቃልም ስጋ ሆነ፣ ጸጋንና እውነትን ተሞልቶ ምን አለ? በእኛ መሃል አደረ። ያ የሚያስፈራው፣ ያ በርቀት ስሙን ለመጥራት ሲፈሩት የነበረው፣ ያ በርቀት ስሙን ለማንሳት ሲፈሩት እስራኤል ሙሴ በሲና ተራራ ላይ በነበረ ጊዜ ወደ ተራራው እንኳን መቅረብ አይችሉም ነበረ። እስራኤል ድምፁን መስማት አይችሉም ነበረ። እግዚአብሔር ራሱ በዘጸአት መጽሐፍ ምዕራፍ 33 እና 34 ላይ ለሙሴ ሲናገረው እኔን አይቶ በሕይወት የሚኖር አልነበረም፣ ማንም በሕይወት መኖር አይችልም ይላል። ነገር ግን ማንም በሕይወት መኖር አይችልም እኔን አይቶ ያለውን ዮሐንስ እዚህ ጋር መጥቶ አንድ ነገር ይናገራል። በዓይኖቻችን ያየነውን ይላል፣ የተመለከትነውን ይላል። በአንድ የእንግሊዘኛ ትርጉም ላይ ሳጠና ይሄ ቃል we gazed at him ይላል። ፈዘዝንበት፣ ተደነቅንበት፣ አይተነው ተገረምንበት ይላል። ክብር ለኢየሱስ ይሁን። ይህ በስጋ የተገለጠው እግዚአብሔር ኢየሱስ ነው። ይህ በስጋ የተገለጠው እግዚአብሔር የናዝሬቱ ኢየሱስ ነው። የናዝሬቱ ኢየሱስ ነው። ክብር ለስሙ ይሁን። ለአምላካችን ለጌታችን ለመድኃኒታችን ለሱ ክብር ይሁን። እና ዮሐንስ ምን ይላል? እናወራላችኋለን ይላል። እኛም የተጠራነው ስለ እርሱ ልናወራ ነው። እኛም የተጠራነው ስለ እርሱ ልናወራ ነው። የተላክነውም ስለ እርሱ ልናወራ ነው። የተመረጥነውም ስለ እርሱ ልናወራ ነው። ታማኝ ተደርገን የተሾምነውም ስለ እሱ ልናወራ ነው። እሱ የሕይወት ቃል ነው። በመጀመሪያ የነበረ ነው። ሁሉ በእርሱ የተከናወነለት ያለ እርሱም አንዳች ያልሆነለት የናዝሬቱ ጌታ ኢየሱስ ክርስቶስ ክብር ለስሙ ይሁን። እና ይህ ከመጀመሪያ የነበረው የሕይወት ቃል ለፍጥረት ሁሉ ሕይወትን የሰጠ፣ መኖርን አለመኖርን ወደ መኖር ያመጣ፣ እስትንፋሶችን ሁሉ የፈጠረ፣ የሚንቀሳቀስና የማይንቀሳቀስ ግዑዝ ብለን የምንጠራውን ነገር ግን እያንዳንዱን በቋንቋው የሚያወራ እሱ የናዝሬቱ ጌታ ኢየሱስ ነው። ዮሐንስ እንደሚለው እኛም ከእሱ ጋር ተስማምተን እንላለን፣ እኛም ስለሱ ልናወራ ተጠርተናል፣ ደግሞም እናወራላችኋለን። ጌታ ኢየሱስ ክርስቶስ ይባረክ። እሱ የመዳን ተስፋ ነው። እሱ ለአዳም ተስፋው ነበረ።
እሱ ለአባቶች ለአብርሃም፣ ለይስሐቅ፣ ለያዕቆብ ከዛም በኋላ እግዚአብሔር ለነሱ ለገባው ኪዳን የመፈጸም ተስፋ ነበረ። በኃጢአት ለወደቀ፣ ለሞተ፣ ጨርሶ ለጠፋው ትውልድ የመዳን ተስፋ ነበረ። ሕይወትም አስቀድማ በሱ ስለነበረች እሱ የመዳን ተስፋቸው ነበረ። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ይህ እግዚአብሔር በተለየ መንገድና ሁኔታ ለዘመናት የተናገረበት የእግዚአብሔር ቋንቋ ነው። በዕብራውያን መጽሐፍ ምዕራፍ 1 ከቁጥር 1 ላይ እንደዚህ የሚል ቃል አለ። ይህንን ቃል ባነበው ደስ ይለኛል። በዚህ በዕብራውያን መጽሐፍ ምዕራፍ 1 ከቁጥር 1 ላይ ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን ለነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞ ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን ይላል። ዓለማት የተፈጠሩበት ልጁ፣ ሃሌሉያ! ዓለማት የተፈጠሩበት ልጁ። ወገኖቼ ይሄ ቃል በውስጣችን ካልገባና ልንረዳው ካልቻልን አሁን የእግዚአብሔርን ምሕረት መጠየቅ አለብን። የእግዚአብሔርን ምሕረት መጠየቅ አለብን። ይህንን ቃል በተደጋጋሚ ደግሞ በመስማት ጆሮአችን ፈዘው ከሆነ የዚህ ተአምራዊነት የዚህ አስደናቂነት ዓለማት ሁሉ የጸኑበት ሥጋ መሆኑ በምድር ላይ በእግሩ መመላለሱ ዘውትር እየገረመን እየደነቀን ልንሰማው የሚገባው እኛ ደግሞ በፍቅር ልንሰብከው የተጠራንለት ልንናገር የሚገባን ይህ እውነት ነው። ዮሐንስ ይህንን ነው የሚናገረን። በዚህ የዕብራውያን መጽሐፊም የሚያወራን ይህንን ነው። ይህ የእግዚአብሔር ቋንቋ ነው። እግዚአብሔር ከተናገረ የሚናገረው በእርሱ ብቻ ነው። እግዚአብሔር ከሰራ የሚሰራው በእርሱ ብቻ ነው። እግዚአብሔርም ከተገለጠ የሚገለጠው በእርሱ ብቻ ነው። ክብር ለእግዚአብሔር ይሁን። በእርሱ ዓለማት ተፈጥረዋልና፣ በእርሱ እግዚአብሔር ሰርቷልና፣ በእርሱ የመዳን መንገድ የፈውስ መንገድ ፍጻሜን አግኝቷልና ክብር ለስሙ ይሁን። እናም ዛሬም እግዚአብሔር የተናገራችሁ ሰዎች ካላችሁ፣ ዛሬም የእግዚአብሔር ድምፅ መጥቶልኛል የምትሉ ሰዎች ካላችሁ አንድ ነገር እነግራችኋለሁ። ይህ የእግዚአብሔር ድምፅ በጌታ በኢየሱስ ክርስቶስ ወደ እናንተ መጥቷል። የትኛውም ከእግዚአብሔር ሰማሁት የምትሉት በእርግጥ የሰማችሁት ከእግዚአብሔር ከሆነ የሰማችሁት ከልጁ ከኢየሱስ ክርስቶስ ነው። ዓለማት በተፈጠረበት በዚህ ቃል ወደ እናንተ የደረሰ መልእክት ሆኗል ማለት ነው። ይህ ትምህርት እንዳልኳችሁ ለአይሁድ ቀላል አይደለም። ምክንያቱም እነሱ ራሱ ስለዚህ ትምህርት ስለዚህ ነገር የሰሙት በሙሴ ነው። ሙሴ ነው ለነሱ የነገሮች ሁሉ መለኪያ፣ የነገሮች ሁሉ ማጽኛ የሆነው። መጥራት ጥሩ ከተባሉ፣ የእግዚአብሔር ሰው ጥሩ ከተባሉ፣ ሊደር ጥሩ ከተባሉ ሙሴን ነው። እውነትም ደግሞ ሙሴ ቀላል ሰው ሆኖ በመካከላቸው አላለፈም። የእስራኤልን መልክ በሕግና በስርዓት በእያንዳንዷ ነገር የቀረጸ ታላቅ ሰው ነው። እግዚአብሔርን ፈጽሞ የታዘዘ፣ ብድራቱን ትክ ብሎ የተመለከተ፣ እስከ መጨረሻው ድረስ በሕዝቡና በእግዚአብሔር መካከል ሆኖ ሕዝቡን እና እግዚአብሔርን እያስማማ የመራ ነው። ስለዚህ እነሱ ከአምስቱ የሕግ መጽሐፍት ስለሱ ሰምተዋል። ዮሐንስ የሰማነውን የሚለው ስለሱ ነው። ስለሱ አውቀዋል። በምድረ በዳ ተአምራትንና ድንቅን ሲያደርግ አይተውታል። ባህር ከፍሎ አሻግሯቸዋል። እስራኤልን ከባርነት አውጥቶታል። አባቶቻቸውን ረድቷቸዋል። በመንገድና በጎዳናቸው ላይ የገጠሟቸውን ብዙ ነገድና ሕዝቦች አሳልፎ ሰጥቷቸዋል። ወደ ተስፋዋ ምድር ወደ ከነአን ወተትና ማር ወደምታፈልቀው ወደዛ አስገብቷቸዋል። ስለዚህ ስለ እግዚአብሔር ሰምተዋል። ነገር ግን ያላወቁት ጌታ ኢየሱስ ክርስቶስን፣ ያልተረዱት ጌታ ኢየሱስ ክርስቶስን። ዮሐንስም እየተናገረ ያለው ያንን ነው። ያ የሰማነውን ከመጀመሪያ የነበረውን ከአባቶች ጋር የነበረውን በተለያየ መንገድና ጎዳና ሲናገረን የነበረውን እርሱን ዓይኖቻችን አዩት፣ ተመለከትነው፣ ደግሞ እጆቻችንን ምን አሉት? ዳሰሱት። Wow! እንዴት ያለ shock የሚያደርግ በጣም እጅግ magnificent የሆነ በጣም ትልቅ የሆነ ሐሳብ ነው የሚነግራቸው። ትልቅ የሆነ መረዳት ነው መጥቶ የሚያወራቸው። ምክንያቱም እነሱ ይህ እንደዚህ እንደሆነ ሳይረዱ ያደረጉትን ነገር አድርገዋልና የክብር ጌታ የሆነውን ጌታ ኢየሱስ ክርስቶስን አሳልፈው ሰቅለውታልና። ክብር ለስሙ ይሁን እና እነ ዮሐንስ ግን ተመለከቱት። ነቢያት ስለሚፈጸመው ኪዳን፣ ስለ ነፃ መውጣት፣ ስለ ኃጢአት ይቅርታ፣ ስለ ልብ መቀየር በብዙ መንገድና ጎዳና እንደገና በዮሐንስ ወንጌል ምዕራፍ 1 ቁጥር 45 ላይ ስትመለከቱ ፊልጶስ ራሱ የተናገረው ቃል ይህንን የሚያጸና ነው። ፊልጶስ እዛ ክፍል ላይ ናትናኤልን ሲጠራ ወደ ጌታ ወደ ኢየሱስ ሲጠራው እንደዚህ ይለዋል፣ ሙሴ በሕግ ነቢያትም ስለ እርሱ የጻፉትን የዮሴፍን ልጅ የናዝሬቱ ኢየሱስን አግኝተነዋል ይላል። ሙሴ በሕግ ነቢያት ደግሞ ስለ እርሱ የጻፉትን። ስለዚህ በንግግርና በጽሁፍ ከነበረ ቃል ነበረ ወገኖቼ፣ እውነትም ቃል ነበረ። ሊፈጸም በተስፋ የሚጠበቅ ቃል ነበረ። ክብር ለእግዚአብሔር ይሁን። ጌታ ኢየሱስ ክርስቶስ ራሱ እንደዚህ ብሏል። በዮሐንስ ወንጌል ምዕራፍ 8 ላይ እኔ ከላይ ነኝ ከታች አይደለሁም፣ እናንተ ከዚህ ዓለም ናችሁ፣ እኔ ከዚህ ዓለም አይደለሁም እያለ እየነገራቸው በነበረበት ሰዓት ላይ እኔ እንደሆንኩኝ ብታምኑ ይላቸዋል። ስለ ማንነቱ ስለነገራቸው፣ ከላይ እንደሆነ ስለነገራቸው፣ የመጀመሪያ እንደሆነ ስለነገራቸው፣ ይህም በእግዚአብሔር ዘንድ ነበረ እንዳለው ዮሐንስ በእግዚአብሔር ዘንድ የነበረ እርሱ እንደሆነ እየነገራቸው ስለነበረ እና እኔ እንደሆንኩኝ ባታምኑ በኃጢአታችሁ ትሞታላችሁ ሲላቸው እንደዚህ ብለው ይጠይቁታል። እንግዲህ አንተ ማነህ ይሉታል። እንግዲህ አንተ ማነህ? እና ጌታ ኢየሱስ ክርስቶስ እንደዚህ ይላቸዋል፣ ከመጀመሪያ ለእናንተ የነገርኩት እርሱ እኔ ነኝ። ሃሌሉያ! ከመጀመሪያ ለእናንተ የተናገርኩት፣ ከመጀመሪያ ለእስራኤል የተናገርኩት እርሱ እኔ ነኝ ይላቸዋል። ጌታ ኢየሱስ ክርስቶስ ራሱ ከመጀመሪያ የነበረው እርሱ እንደሆነ ለእስራኤልም የተናገረው፣ ለፍጥረትም የተናገረው፣ ለአባቶችም የተናገረው፣ ለአብርሃምና ለዘሩ የተናገረው፣ ለአዳምን ሲያዋራው የነበረው፣ እንደሚያድነው ተስፋ የሰጠው እሱ እንደሆነ እሱ ራሱ በዚህ ክፍል ላይ ይመሰክራል። ስለዚህ ይህ ከመጀመሪያ የነበረው ቃል የሆነው ስጋ ሆነ ወገኖቼ። ስለዚህ ቃል ስጋ ሆነ ሲባል ምን ማለት ነው? ከመጀመሪያ የነበረው ያህዌ የሆነው በጣም ነው የሚገርመው የሚያስፈራው። እሱ ስጋ ሆነ እያለ ነው። ምክንያቱም ደግሞ ምንድን ነው? ጸጋንና እውነትን ተሞልቶ በእኛ መሃል ለማዳን ለማደር አድሮም ደግሞ ለማዳን የተነገረውን የኪዳንና የተስፋ ቃል ሁሉ ለመፈጸም ነገር ሁሉ በእሱ ምን ያገኛል? ፍጻሜን ያገኛል። እሱ መጀመሪያም እንደሆነ እንዲሁ ደግሞ ፍጻሜ ነውና ክብር ለእግዚአብሔር ይሁን። እሱ መጀመሪያም እንደሆነ እንዲሁ ደግሞ ፍጻሜ ነውና። በዚህም አላበቃም። በራሱ በጌታ በኢየሱስ ክርስቶስ የተነገረውና ቃልም ስጋ ሆነ የሚለውን ሐሳብ ጌታ ኢየሱስ ክርስቶስ ያለ ስብከትና ያለ ንግግር የሰበከበት ነገር ደግሞ ሁል ጊዜ ይነካኛል። ይህንን ሐሳብ ወደ እናንተ አካፍላችኋለሁ። በሉቃስ ወንጌል ላይ አንድ ሐሳብ አለ። በሉቃስ ወንጌል ምዕራፍ 4 ከቁጥር 14 ጀምራችሁ እስከ 22 ድረስ እናንተ እንድታነቡ ጋብዛችኋለሁ። ነገር ግን ጌታ ኢየሱስ ክርስቶስ በጾምና በጸሎት ለ40 ቀን ከቆየበት ስፍራ ላይ ወጥቶ ከተመለሰ በኋላ ጌታ ኢየሱስ ክርስቶስ በመንፈስም ተመርቶ ተመለሰ ይላል። አስቀድሞ ወደ ገሊላ ከዛ ደግሞ ወዳደገበት ወደ ናዝሬት እንደመጣ እናስተውላለን። ይህንን ሐሳብ ግን እንድንረዳ የመጽሐፉን ክፍል አነበዋለሁ። ክብር ለእግዚአብሔር ይሁን።
ወዳደገበትም ወደ ናዝሬት መጣ። እንደ ልማዱም በሰንበት ቀን ወደ ምኵራብ ገባ። ሊያነብም ተነሳ። የነቢዩንም የኢሳይያስ መጽሐፍ ሰጡት። መጽሐፉንም በተረተረ ጊዜ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛልና፣ ለታሰሩትም መፈታትን፣ ለዕውሮችም ማየትን እሰብክ ዘንድ፣ የተጠቁትንም ነፃ አወጣ ዘንድ፣ የተወደደችውንም የጌታ ዓመት እሰብክ ዘንድ ልኮኛልና ተብሎ የተጻፈበትን ስፍራ አገኘ ይለናል። ይሄ እንግዲህ እንደምታውቁት አይሁድ በጣም የሚጠብቁትና ትልቁ እንደሚፈጸም expect የሚደረግ የትንቢት ክፍል ነው። ይህ የትንቢት ክፍል በኢሳይያስ የተነገረ ነው እና የኢሳይያስ መጽሐፍን አንስቶ ነው እሱ እንደዚህ እየተናገረ ያለው። እና ይህ ቃል በመላው አይሁድ የሚጠበቅ ተስፋ ነው። የሚጠበቅ ተስፋ ነው እና ይህንን ደግሞ ሊናገረው የሚችለው ብቸኛ መሲሁ እንደሆነ ያውቃሉ። መሲሁ እንደሆነ ያውቃሉ። ይህ ደግሞ ለነፃነታቸውና ለማሸነፋቸው፣ መንግስትን ለእስራኤል ለመመለስ፣ ለሰዎች ሁሉ ነፃ መውጣት፣ በተለይ ደግሞ ለእስራኤል ሲጠብቁት ላሉት ለአይሁድ ነፃ መውጣት የተነገረ እንደሆነ ያውቃሉ እና ይህንንም ስፍራ አገኘ ይለናል። ቀጥሎ ከ20 ቀጥሎ እንደዚህ ይለናል። መጽሐፉንም ጠቅልሎ ለአገልጋዩ ሰጠውና ተቀመጠ። በምኩራቡም የነበሩት ሁሉ ትኩር ብለው ይመለከቱት ነበር። እርሱም ዛሬ ይህ መጽሐፍ በጆሮአችሁ ተፈጸመ ይላቸው ጀመረ ይላል። ክብር ለእግዚአብሔር ይሁን። እንግዲህ ይህ የተነገረ ተስፋ በኢየሱስ በሌላ መልኩ አልተሰበከም። መጽሐፉን የተረተረውን ካነበበ በኋላ ስለዚህ ማብራሪያ መናገር አላስፈለገውም፣ ጠቀለለው። ምክንያቱም ይህ ቃል already በዚህን ሰዓት ስጋ ሆኗል ወገኖች፣ በዚህን ሰዓት ስጋ ሆኗል። እግዚአብሔር የተናገረው እንዳለ የተስፋ ቃል፣ እግዚአብሔር የተናገረው ለማዳንና ነፃ ለማውጣት እንዳለ የተናገረው የተስፋው ቃል ተጠቅልሎ ስጋ ሆኗል። ስለዚህ ኢየሱስ ጥቅሉን መልሶ ጠቀለለው። ከዚህ በኋላ ከጥቅሉ አይደለም የሚሰሙት፣ ከዚህ በኋላ ቆሞ ከሚራመደው ስጋ ከሆነው ከኢየሱስ ይሰሙታል። ምክንያቱም እሱን የሚያይ የተነገሩትን የተስፋ ቃሎችን በሙሉ ማየት ነው። እሱን መስማት የእግዚአብሔርን የተስፋ ቃል ፍጻሜ መስማት ነው። ለዚህ ነው ጌታ ኢየሱስ ክርስቶስ ራሱ ተፈጸመ አለ። ይኸው መጽሐፉ ይነግረናል። ጌታ ኢየሱስ ክርስቶስ ቃሉን አልሰበከውም፣ ሌላ ማብራሪያ አላደረገም። ምን እያለ ነው ብለው ትክ ብለው ያዩት ነበር ይላል። በልባቸው የጠረጠሩ ይመስላል። ምክንያቱም ያነሳው ክፍል ከፍ ያለ ነው። የኢሳይያስ መጽሐፍን ተሰጥቶት እንግዲህ ከመጀመሪያ ጀምሮ የኢሳይያስ መጽሐፍ አለው። እሱ ግን መርጦ ያነበበው ይሄንን ነው። ትልቁን የትንቢት ክፍል ነው መርጦ ያነበበው። አልሰበከውም፣ ኖረው፣ ተመላለሰው። ሃሌሉያ! ስጋ ሆኖ ተገልጦ ኖሮ አየነው። ጌታ ኢየሱስ ክርስቶስ ይባረክ። ጌታ ኢየሱስ ክርስቶስ ይባረክ። ኢየሱስ ቃልም ስጋ ሆነ የሚለውን ዮሐንስ እንደሰበከው አልሰበከውም። ዮሐንስ ስለ እርሱ ስለሰበከ ከመጀመሪያ የነበረውን አየነው፣ ሰማነው፣ ነካነው እያለ ተናገረ። ጌታ ኢየሱስ ክርስቶስ ግን ስለ እሱ የተናገረውን ነገር ባነበበ ጊዜ ጠቀለለ፣ አስቀመጠ፣ ታያቸው፣ ቆሞ በመካከላቸው ተመላለሰ። በምድራቸው ላይ ብዙ ታምራትንና ድንቅን አደረገ። እውነትም የእግዚአብሔር ቋንቋ፣ እውነትም የእግዚአብሔር ድምፅ፣ እግዚአብሔር አብ ሊሰራ የሚችለውን አባታችን የሚሉት እሱ ሊሰራ የሚችለውን ሁሉ በምድር ላይ የባህሪው ምሳሌ የመልኩ መንጸባረቂያ ሆኖ ሁሉን በስልጣኑ ቃል እያስገዛና እየገሰጸ ተመላለሰ። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። በዚህ መንፈስና በዚህ ኃይል ጌታ ኢየሱስ ክርስቶስ ተመላለሰ። ምክንያቱም ቃል ራሱ ስጋ የሆነው ራሱ ስለሆነ ጌታ ኢየሱስ ክርስቶስ ይባረክ። ስለዚህ ጌታ ኢየሱስ ክርስቶስም ቃልም ስጋ ሆነ የሚለውን ሐሳብ በዚህ መልኩ ሰብኮታል። ቃልም ስጋ ሆኖ በእኛ መካከልም አድሯል። ጌታ ኢየሱስ ክርስቶስ ይባረክ። ስለዚህ ይህ ስጋ የሆነው ቃል ደግሞ ለእኛ ራሱን ዋጋ አድርጎ ቤዛ አድርጎ የከፈለው ስንል ይህንን ነው። ቃልም ስጋ ሆነ ስንል ኢየሱስ ራሱ የሰበከው ነው። እኔ መጀመሪያ ለእናንተ የነገርኩኝ ነኝ ያለውን ነው። ጌታ ኢየሱስ ክርስቶስ ይባረክ። ይህንን መልእክት በየትኛውም ስፍራና ሁኔታ ላይ ሆናችሁ የምትሰሙ ዛሬ ይህ ጉድ ያስባለ ተአምር ሊሆን የማይችል በአይምሮ reasoning በአይምሮ ምክንያታዊ ሐሳባዊ ክፍል ተመርምሮ ሊደረስበት የማይችል፣ ምክንያቱም ስለ እግዚአብሔር ሲጠናና ሲነገር ወደኋላ ስትመለከቱ በብሉይ ኪዳን እንዴት አድርጎ ስጋ ሊሆን ይችላል? እንዴት በአንድ ሰው ማንነት ውስጥ ሊመጠን ይችላል? ፍጹም ሰው በሆነ ማንነት ውስጥ እንዴት ፍጹም አምላክ ይኖራል? የሚያስብለውን እውነት እንድትቀበሉ፣ በዚህ ደግሞ ለእኛ ብሎ ራሱን ሰው ባደረገው በክርስቶስ ኢየሱስ እንድታምኑ፣ አምናችሁ ደግሞ እንድትድኑ የመዳንን ጥሪ በክርስቶስ ኢየሱስ ስም ለእናንተ አቀርባለሁ። ጌታ ኢየሱስ ክርስቶስ መልካም ነው። ይህንን መልእክት ስትሰሙ ልባችሁን እንዳታደነድኑ፣ እግዚአብሔር ምሕረት እንዲያደርግላችሁ፣ እናንተም ደግሞ ለመጣው ለዚህ ለተፈጸመው የእግዚአብሔር የተስፋ ቃል የመዳን ወንጌል ልባችሁን እንድትሰጡ፣ እጃችሁን እንድትሰጡ፣ ፈቃዳችሁን እንድትሰጡ። ምክንያቱም ከዚህ በኋላ expect የሚጠበቅ expect የሚደረግ ምንም አይነት የተስፋ ቃል የለም። እግዚአብሔር የተናገረውን በአንዱ በልጁ ዓለማትን በፈጠረበት በመጀመሪያ በነበረው ቃልም በሆነው በእርሱ ጨርሶ ፈጽሞታል። ነገር ሁሉ በእሱ ተፈጽሟል። ስራ ሁሉ በእርሱ ተሰርቷል። ጌታ ኢየሱስ ክርስቶስ መጽሐፉን መልሶ ጠቅልሎታል። ከዚህ በኋላ ከመጽሐፉ አይደለም፣ ከራሱ ከኢየሱስ ክርስቶስ ነው ሕይወት የሚወጣው። ወደ ራሱ ወደ ኢየሱስ ክርስቶስ የሚመጣ ነው የሚያመልጥና የሚድነው። የምንጠብቀው መሲህ የለንም ወገኖች። መሲያችን ጌታ ኢየሱስ ክርስቶስን አግኝተናል። ሃሌሉያ። መሲያችን ጌታ ኢየሱስ ክርስቶስን አግኝተናል። እሱ ያለው ሕይወት አለው። ምክንያቱም እሱ ከመጀመሪያ ሕይወትን የሰጠ ስለሆነ፣ እሱ የሌለው አሁን በፍርድ ውስጥ ነው ያለው ይላል እግዚአብሔር ቃል። ስለዚህ ቃል ስጋ ሆኗልና ይህም ደግሞ ዓለምን ሁሉ ለማዳን ነውና በእኛ መካከል ጸጋንና እውነትን ተሞልቶ ለማዳን ነውና እውነትን እንድታውቁ ጸጋም እንዲበዛላችሁ ወደ ልጁ ወደ ኢየሱስ ክርስቶስ መንግስት እርሱንም ወደ ማወቅ እጋብዛችኋለሁ። ዛሬ ያለኝን መልእክት በዚህ መልኩ ጨርሳለሁኝ። ጌታ ኢየሱስ ክርስቶስ ይባርካችሁ። የሰማችሁኝ አብራችሁኝ የነበራችሁ ደግሞ ይሄ መልእክት ይገባቸዋል፣ ቢሰሙት ይጠቀሙበታል፣ ይታነጹበታል ወደምትሉት ወደ ማንኛውም ሰው ወደ የትኛውም platform ደግሞ share እንድታደርጉ አሁንም በትህትና እጋብዛችኋለሁኝ። ጌታ ኢየሱስ ይባርካችሁ። ተባረኩ።
وأن يكون هناك.